ቤዛ። ደራሲ ህይወት እምሻው፣ ተራኪ አማኑኤል አሻግሬና ብርሃን መኮንን። የኩሽና ኮተት እንደማሟላት፣ ምጣድ እንደ መግዛት፣ ሰፋ ያለ ቤት እንከራይ እንደማለት አይነት ረቂቅ አጀንዳ። ግፊቷን ችዬ መደበኛ ህይወት ወደ መኖሬ ስመለስ ግን አድብቶ የቆየው የአግባኝ ጥያቄዋ ተመልሶ መጣ። ያኔ እጅ እጅ አለኝ። አንቺ ቆይ ለምን አትረጋጊም? እኔ ዝግጁ ሳልሆን ባገባሽ ጥሩ የሚሆን ይመስልሻል? አልኩ በአንዱ ቀን የጋለ ጭቅጭቅ ስንጀምር።
ምንድን ነው የምንጠብቀው? ቤት ተሟልቷል። ታውቀኛለህ፣ አውቅሃለሁ፣ እንዋደዳለን። ምንድን ነው የምንጠብቀው? ከዚህ ወዲህ አዲስ ጸባይ አይኖረኝም። ለምን አታገባኝም?
እጆቿን እያወናጨፈች ብዙ ተናገረች። እንተዋወቃለን፣ እርግጠኛ ነሽ?
ምን ማለት ነው ይሄ ደግሞ?
ምንም ማለት አይደለም፣ ግን ምን ያጣድፈናል?
3 ዓመት በላይ አብረን ቆየን። ምን ይጎትተናል?
ገና ነው።
ገና አይደለም። ወይ አሁን ታገባኛለህ ወይ እንለያያለን። በቃ።
በቃ?
አዎ በቃ።
ይሄው ነው ቤዛ?
ይኸው ነው። እስክትወስን ሴክስ የሚባል ነገር የለም። ውሳኔው ያንተ ነው።
የመኝታ ቤት በሩን ያለ ርኅራኄ ድርግም አድርጋው ዘግታው እዛው ዋለች። እስክትወስን ሴክስ የሚባል ነገር የለም። ሱቅ ሄጄ 6 ቢራ ይዤ መጣሁና ከፍቼ መጠጣት ጀመርኩ። የመጨረሻ ጠርሙሴን ሳጋምስ ወደ ሳሎን ብቅ አለች። አጠገቤ ቁጭ ብላ አንዴ እኔን አንዴ ባዶ የቢራ ጠርሙሶቹን አየችና
ሚኪዬ
አለችኝ። አቤት።
አትወደኝም?
እወድሻለሁ፣ ግን ይሄንን ማስፈራራት ማቆም አለብሽ። ትዳር እንደዚህ አይቆይም።
የምን ማስፈራራት?
ሴክስ የለም ምናምን ብቸኛው የቅጣት መሳሪያሽ እሱ ይመስላል። ጥሩ አይደለም አልኩ፣ ጠርሙሱን ጠረጴዛ ላይ አስቀምጬ እያየኋት።
ጥሩ አይደለም ማለት?
ማለት የራበው ልጅ ምግብ ሰርቆ ቢሆን ይበላል። ብድግ አለች።
ምን አልክ አንተ?
አንባረቀችብኝ። ምን አልኩ? ያልኩትን ነገር ለማሰብ ሞከርኩ። ምንድን ነው ያልኩት?
የራበው ልጅ ምግብ ፍለጋ ይሰርቃል ማለት ምንድን ነው?
ተበላሁ። ምንድን ነው ያልኩት? ምንድን ነው ያልኩት? ምንም ማለት አይደለም፣ አባባል ነው።
አባባልማ አይደለም፣ በደንብ አስበህበት ነው የተናገርከው።
ተበላሁ።
ንገረኛ።
ምን ልንገርሽ?
ሰርቀሃል?
እ?
ሰርቀሃል ወይ?
ስድስቱ ቢራ ይሁን ግዴለሽነቴ ወይም ሁለቱም አዎ አልኳት። አልገርምም? አንዴ አምልጦኛልና አዎ ሰርቄያለሁ አልኳት። ከግድግዳ መጋጨት ሲቀራት ሁሉን ነገር ሆነች። አለቀሰች፣ ጮኸች፣ በጥፊ ልትለኝ ሞከረች፣ ደጅ ወጣች፣ ተመልሳ ገባች፣ አለቀሰች፣ ጮኸች። ጸጉሯን ይዛ አቀርቅራ ብዙ የማይሰሙኝ ነገሮች ተናገረች። አሳዘነችኝ። ግን ደግሞ አስርባ ሄርሜላን እንድበላ ያደረገችኝ እሷ ናት በሚል ወልጋዳ ይሁን ትክክለኛ ሰበብ ጸጸት ሳይሰማኝ ቀረ። ገፍትራ ሄርሜላ ጉድጓድ የከተተችኝ እሷ ናት ምናምን ብዬ በመንገሬ ሳልጸጸት ዝም ብዬ የምትሆነውን አየሁ። ምናልባት የማላቀው የልቤ ክፍል ለትዳር ዝግጁ ባለመሆኔ አላገባህም ብላ እንድትተወኝ ሙሉ ነፃነቴ እንድታቀዳጀ ይፈልጎ ይሆናል። ምናልባት ኃጢአቴን በብቅል ግፊት ከተናዘዝኩ በኋላ መቼም ሰው አታደርገኝም፣ የእኔና የእሷ ነገር አለቀ ደቀቀ ብዬ ሂሳቤን አገኛለሁ ብዬ ስጠብቅ ሲሻት ተደብራ ከመጋገር ሲሻት ከሰላምታ ያላለፈ ነገር ባለመናገር ከመቅጣት በቀር ትታኝ አልሄደችም። እንደ ድሮ ቤቴ ትመጣለች፣ ስደውል ታነሳለች፣ እንገናኛለን ስላት ታገኘኛለች። አብራኝ መተኛት ሲቀራት አብራኝ ትሆናለች። ሰብሬያት እንዳልሰበርኳት አኩርፋኝ እንዳላኮረፈችኝ ትሆናለች። ዝም ስትለኝ ሰዓቱ ቀን ይሆንብኛል፣ ቀኑ ሳምንት። ቅጣቴ ይሄ ነው። የኃጢአቴ ክፍያ በዝምታ መንገብገብ። 3 ሳምንት በ3 ዓመታት ዝግመት እየተጎተተ ካለፈ በኋላ ቁርጤን ልወቅ ብዬ ወሰንኩ። ቃተኛ ቁጭ ብለን ጥብስ ፍርፍራችንን በተለመደው ዝምታ ስንበላ ቤዚ አልኳት። መስረቄን ካወቀች ወዲህ ወዮቿ በእ ተተክተዋል። ምንድን ነው እ ብሎ ነገር? ላናግርህ አልፈልግም፣ ስለዚህ ከአንዲት ፊደል በቀር አይገባህም ነው። ይቅር ብለሽኛል አልኳት። ጥብስ ፍርፍሩን መብላቱም ማየትም አቁሜ እያየኋት። ኡፋ የምን ነው? ይቅርታ አድርገሽልኛል ወይ?
እዚህ ሰው ፊት ስለሱ ማውራት አልፈልግም። ቤት ስንሄድ እናወራለን
አለችኝ። ላስተናጋጁ ሲሆን ቀይ ዳማ ፊቷ ከብርሃን የተሰራ ይመስላል። ለእኔ ሲሆን በአንዴ የሚዳምንላት እንዴት ነው? ዝም ብያት እስክንጨርስ ጠበቅኩ። ቤት ገባን። መልሼ ጠየቅኳት።
አላውቅም፣ እያሰብኩበት ነው
አለችኝና ወደ መኝታ ቤቷ ሄደች። ጓደኞቼን አማከርኩ። ይቅር ባትልህ አብረህ አትቆይም። ያደረግከው ነገር እኮ ከባድ ነው። ትንሽ ታገስ። እሷ ሆና ነው እንጂ ሌላ ሴት ብትሆን ይሄኔ ቆርጣልህ ነበር ምናምን ሲሉኝ የዝምታ ቅጣቴን በጸጋ ለመቀበል ወስኜ ቆየሁ። ትንሽ ጊዜ ካለፈ በኋላ በአንዱ ቀን ከመሬት ተነስታ ላንጋኖ እንሂድ ምናምን ብላ ወጠረችኝ። ለምን አልኳት።
እኔ መሄድ ስለፈለግኩ
አለችኝ። ፊቷን ሳየው ግን ከሌላ ሴት ጋር ስለተኛ የፈለግኩትን ነገር ማድረግ አለብህ ተብሎ የተጻፈ መሰለኝ። እጄ ላይ ብዙ ብር አልነበረምና ደሞዝ ስቀበል ከ10 ቀን በኋላ ብንሄድስ አልኳት በሚለማመጥ ድምፅ።
እኔ አሁን ነው መሄድ የፈለግኩት። ካልፈለግ ካልፈለግኩም በል።
ብስጭትጭት አረጋት። ከሌላ ሴት ጋር ስለተኛው ከጓደኛዬ ብር ተበደርኩና ሄድን። ላንጋኖ ስንደርስ አይቼ የማላቀውን ክር ሊሆን ትንሽ የቀረው ጡትና ቂጥ በአግባቡ የማይዝ የዋና ልብስ ለብሳ ልክ ብቻዋን እንደመጣች ልክ ወንድ ልታጠምድ ታጥባ ተቀሽራ እንደወጣች ሴት ቢቹ ላይ ስትቧችበት አየኋት። ከሌላ ሴት ጋር ስለተኛው ቡግራቸውን እያፈረጡ ተጠግተዋት ስልክ ቁጥር እየጠየቋት እንደሆነ የሚያስታውቁ ወንዶች ሲያንዣብቡባት፣ ሲያወሯት በሚጢጢ ጨርቅ የተሸፈነ ኀፍረተ ስጋዋን በዓይናቸው ሲቋምጡ እያየሁ ዝም አልኳት። ከሌላ ሴት ጋር ስለተኛሁ ማታ ክፍላችን ገብተን ለማንም ዱርዬ ኤግዚቢሽን ያቀረበችውን ገላዋን ለመንካት እንኳን ስትከለክለኝ እንደ ሾህ ስትሸሸኝ
አትንካኝ፣ ready አይደለሁም
ብላ ፍቅርን ስትነፍገኝ ዝም አልኳት። አዲስ አበባ ተመልሰን የማልወደውን ጫጫታም ካፌ እየወሰደች ለሰዓታት አርፍዳ ስትጎልተኝ 5 ደቂቃ ዘግይቼ ቤት ከገባሁ አንበሳ ሆና ስትቆጣኝ ከጓደኞቼ እንድቆራረጥ አትሄድም ብላ ስታስቀረኝ የዘመዶቿን ሰርግ ይዛኝ ሄዳ ብቻዬን ትታኝ ስትረሳኝ ኃጢአቴን ነግራቸው የናቁኝ ሴት ጓደኞቿን በሙሉ አምጥታ የ250 ብር ክትፎ ስታስጋብዘኝ ከሌላ ሴት ተኝቻለሁና ቅጣቴን ልቀበል ሂሳቤን ላገኝ ብዬ ዝም አልኳት። ይባስ ብላ አንድ ቀለብላባ ጓደኛዋ በንቀትም ይሁን በሴሰኝነት ተነድታ ስልክም እየደወለች ቤትም ቤዛ የሌለችበትን ሰዓት መርጣ እየመጣች
ቤዛ የለችም
ብላ እንድተኛ ስትጋብዘኝ ከአንዷ ጋር ከማገጥ ከኛስ ጋር ብትማግጥ በሚል ሁኔታ ስትቅበጠበጥብኝ ጥፋቱ የኔ ነው ብዬ ዝም አልኳት። ከሳምንታት በኋላ ግን እጅ እጅ እያለኝ መጣ። እኔን አስቀንታ ለመመለስ የምትለፋው ላገኘችው ሰው ሁሉ ኃጢአቴን ነግራ ስሜን የምታጠፋው በውሃ ረረፊቴን ፊት የምትነሳው በሁሉም ነገር ስሜቴን የምታሸማቅቀው ነገር ከፍቅሯ እየበለጠ ነገሩ እጅ እጅ እያለኝ መጣ። ጭራሽ አሁን ደግሞ ስለሰራሁት ስህተት አልሰሙም ብዬ የተማመንኩባቸው እንደዛ የሚወዱኝ እንደ ልጅ የሚንከባከቡኝ ቤተሰቦቿ ጋር ሄዳ ማውራቷ ልታዋርደኝ መጨከኗ በእኔና በእሷ ጉዳይ ማስገባቷ ልቤን አደነደነው። ልጠይቃት ይገባል። ይቅር ብለሽኛል ወይስ ቅጣቴ የዕድሜ ልክ ነው? አፉ ብለሽኛል ወይስ አንቺ ካለሽበት ሕይወቴ እንዲህ ሊሆን ነው ብዬ ልጠይቃት ይገባል። እትዬ ሌንሴና እህቶቿ እንዲያ ባገጣበሩኝ ዕለት ቤት ቁጭ ብለን ወይን ስንጠጣ ለወራት ስጀምር ነው አንዱን ጠርሙስ ጨርሳ ወደ ሁለተኛው መግባቷን ያየሁት። ቤዚ አልኳት። እንማ አሁን ለምጄዋለሁ። መቼ ነው እንደ ድሮ የምትሆኝልኝ? ቅጣቴ አልበዛም እንዴ አልኳት።
ያረከውን ረሳኸው? ከሌላ ሴት ጋር እኮ ነው ሴክስ ያደረገው። ሴክስ።
ወይኑም ነገሩም እንዳሰከራት ገባኝ። አውቃለሁ አጠፋሁ፣ ግን አይበቃኝም ቅጣቱ? እንዴት እንደዚህ እንቀጥላለን? ብንቀጥልስ እስከ መቼ ድሮ ለሰራሁት ጥፋት ዕድሜን ሙሉ ከፍላለሁ?
2 ወር የማይሞላ ጊዜ እድሜ ሙሉ የምትለው
አይደለም።
ታዲያ?
ማለቴ ብንጋባ እንኳን አንድ ነገር ባጠፋው ቁጥር አንተ እኮ እያልሽኝ እስከ መቼ እንኖራለን?
አሁን ነው መጋባት ያማረ ደፋር።
ወሬያችን እንኳን እንዳሁኑ በአልኮል ፈረስ ተሳፍራ በደህናው ጊዜም ትርጉም ያለው ነገር ሊወጣው እንደማይችል ተረዳሁና ዝም አልኳት።
ምን ይዘጋሃል
አለች ፊደል እንደሚቆጥር ሰው ቃላቱን እየጎተተች። ጥቅም የለውም ብዬ ነው።
ምኑ?
እንዲህ ሆነሽ ማውራቱ።
እናውራ። ማውራት አይደል የፈለግከው? እናውራ።
ግድ የለም ነገ ይደርሳል።
አይሆንም፣ አሁን እናውራ።
ቤዚ ይቅር እባክሽ።
አይቀርም፣ አሁን እናውራ እናውራ።
እንደ ለቅሶ ይሰራት ጀመር።